Personal development industry በአመት በብዙ ሚሊዮን ዶላሮች generate የሚያደርግ እጅግ ትርፋማ ሴክተር ወይንም ዘርፍ ነው። ለምን ያህል ጊዜ የእነዚህን ሰዎች ቪዲዮ ተመለከትክ? ከህይወቴስ ምን ያህል ሰዓታት፣ ምን ያህል ዓመታት ባከኑ? ከዚህ ቪዲዮ በኋላ አይደገምም። ስለ motivational speakers ኢትዮጵያ ውስጥም ስላሉ ሆኖ በዓለም አቀፍ ደረጃ ስለሚታወቁ motivational ወይም inspirational speakers ስለሚባሉ ሰዎች የማውቀውን ነገር ሁሉ ከንባቤ ከልምዴ ለማጋራት ይዤ መጥቻለሁ። ከአንተ የሚጠበቀው ይህንን ቪዲዮ እስከ መጨረሻ ድረስ መከታተል ብቻ ነው። በቪዲዮ መጨረሻም motivational speaker ኦችን ማድመጥ ትቼ፣ okay፣ ለራሴ instead of watching motivational speakers ለእኔ የሰሩልኝን ውጤታማ ሶስት ስትራቴጂዎችን በዚህ ቪዲዮ መጨረሻ ይጠቁማል። Motivational speaking ስንል ሰዎች እቅዳቸውን እንዲያሳኩ፣ በኑሮ የሚያጋጥሙ የተለያዩ obstacle ኦችን ወይም ውጣ ውረዶችን እንዲቋቋሙና meaningful የሆነ ህይወት እንዲኖሩ ማነሳሳት፣ empower ማድረግ፣ inspire ማድረግ ነው። Motivational speaking በሚል ስያሜ ባይታወቅም ባይጠራም ጥንታውያኑ ግሪኮችና የሃይማኖት መምህራን ተከታዮቻቸው በሚሰበሰቡበት ጊዜ ስለ morality እና meaningful ያለው ህይወት ወይም ትርጉም ያለው ህይወት እንዴት መኖር እንዳለባቸው የሚያስተምሩ ንግግሮችን ያደርጉ ነበረ ማለት ነው። ለዚህ ደግሞ እንደነ ሶክራቴስ፣ ፕሌቶ፣ አሪስቶትል፣ ቡድሃ፣ ማሃቪራ ብዙ ተከታዮችን በማፍራት ለአብነት ይጠቀማል። በ19ኛው መቶ ክፍለ ዘመን ደግሞ self help የሆኑ መጽሐፍ በብዛት መታተም የጀመረበት ጊዜ ነበረ ማለት ነው። እንደነ ራልፍ ዋልዶ ኤመርሰን፣ እንደነ ሄነሪ ዴቪድ ቶሬ፣ እንደነ ናፖሊዮን ሂል ለአብነት ይጠቀሳሉ ማለት ነው። ኤመርሰን Self Reliance በሚል ርዕስ ባሳተመው essay ው ላይ ሰዎች instinct ኣቸውን ወይንም ደመነፍሳቸውን እንዲያምኑ፣ በራሳቸው እንዲያስቡ፣ በግላቸው እንዲያስቡ እና ህልማቸውን ያለምንም ፍርሃት ተግባራዊ እንዲያደርጉ የሚያስተምሩ ጽሁፎችን በብዛት ያሰራጫል። ሄነሪ ዴቪድ ቶሬም Walden በሚል ርዕስ ባሳተመው ስራው ላይ ሰዎች ቀለል ያለ ህይወት መከተል እንዳለባቸውና ወደ ውስጣቸው እንዲመለከቱ ያሳስባል። ናፖሊዮን ሂልም ብዙ አድናቆት ባተረፈለት Think and Grow Rich መጽሐፍ ላይ ስለ goal setting፣ ስለ በጎ አስተሳሰብና ስለ ጽናት ጠቅሷል። ሌሎችንም መጥቀስ ይቻላል። እነ ዳል ካርኔጌ፣ እንደነ ጄይ ሼቲ፣ ኤርል ናይቲንጌል፣ ዚግ ዚግለር፣ ሜል ሮቢንስ፣ ሲሞን ሳይኔክ፣ ብዙዎችን ብዙዎችን፣ ጃክ ካንፊልድ፣ ብራያን ትሬሲ ለአብነት መጥቀስ እንችላለን ማለት ነው። በነገራችን ላይ በዓለም ላይ ቁጥር አንድ motivational speaker የምትባለው ኦፕራ ዊንፍሬ ነች። የ motivational speakers ታሪክ ወደ ኢትዮጵያ ስናመጣም ብዙዎቻችሁ የምታውቋቸውን ሰዎች ለአብነት መጥቀስ እንችላለን። በዋናነት እንደነ ማንያዘዋል፣ ዳዊት፣ ነጻነት፣ ዳጊ፣ አሸናፊ፣ ስነወርቅ መጥቀስ ይቻላል። እና በዚህ ኢንዱስትሪ ውስጥ በዚህ ዘርፍ እየሰሩ ካሉ ሰዎች ጋር ተያይዞ እኔ በግሌ የማይገቡኝ ጉዳዮች አሉ። እነዚህ ሰዎች motivational speaker ናቸው፣ coach ናቸው ወይስ mentor ናቸው? እነዚህ የተለያዩ ነገሮች እንደሆኑ ነው የሚገባኝ ከንባብም ያገኘሁት ማለት ነው። እና አንዳንዶች ሁሉንም ነን አይነት ባህሪ ስለማይባቸው ማለት ነው። እና ፖለቲከኞቻችን የጎራ መደበላለቅ የሚሉት አይነት ማለት ነው። Coach ናቸው፣ motivational speaker ናቸው፣ mentor ናቸው ወይስ በአንድ ጊዜ ሁሉም ናቸው እነዚህ ሰዎች? Coaching ስንል ሰዎች ራሳቸውን እንዲፈልጉ፣ ወደ ውስጣቸው እንዲመለከቱና okay የማድረግ አቅማቸው ከፍ እንዲል ማስቻል ሆኖ ዋና ዓላማው ግላዊና ሙያዊ እቅዶችን ማሳካት ነው። Mentoring ስንል ደግሞ አስቀድሞ በዚያ መንገድ ያለፈ፣ ወደዚያ መንገድ መሄድ የሚፈልጉ ሰዎችን ከልምዳቸው በመነሳት መንገዱ ምን አይነት እንደሆነ፣ ምን አይነት challenge ኦች እንዳለ፣ እንዴት እንዳለፉበት ከህይወት ልምዳቸው በመነሳት የሚያስተምሩ ማለት ነው። በአጭሩ coaching ሰዎች ውስጣዊ ብቃታቸውን እንዲያወጡ ማገዝ ሲሆን mentoring ደግሞ ወይም mentor ከህይወት ያተረፈውን ልምዱንና ጥበቡን share የሚያደርግ ማለት ነው። Motivational speaker ወይም የአነቃቂ ንግግር አድራጊ inspire የሚያደርገው ብዙ ጊዜ ስለ ወደፊት ነው። በቡድን ነው የሚሰራው። አንድ ለአንድ ላይሰራ ይችላል። ከዚህ ባሻገር ደግሞ ምንድነው ሌላ ጉዳይ፣ motivational speaker መጥቶ ንግግሩን አድርጎ ይሄዳል። አድማጩ እንዲሁ ይሄዳል። ለተወሰነ ጊዜ ስሜቱ ከፍ ብሎ okay አደርገዋለሁ፣ እችለዋለሁ ምናምን ብሎ ምንም የ accountability check ምናምን የሚደረግበት system የለም ማለት ነው። Coach ም በእርግጥ እንደ motivational speaker ኦች ንግግር ሊያደርግ ይችላል። ነገር ግን ተጠያቂነት ያለበት ንግግር ነው። እያንዳንዱ ካደረገው ንግግር ጀርባ አድማጩ ምን አይነት እርምጃ እየወሰደ እንደሆነ፣ ምን አይነት decision ኖች make እያደረገ እንደሆነ፣ በ process ኡ ምን አይነት challenge ኦች እንደገጠሙትና ለ challenge ኦችም solution ኖችን እንዲያርግ ብሎ ሌላ recommendation ይኖራል በ coaching ማለት ነው። በ motivational speaking ጊዜ ግን እንደዚህ ያለ ነገር የለም። መጥቶ ንግግር ያደርጋል፣ ይሄዳል። ተሰብሳቢውም ተናጋሪውም ወደ ቤቱ ማለት ነው። ስለዚህ አንድ ሰው በአንድ ጊዜ motivational speaker ም፣ coach ም፣ mentor ም፣ guidance ም፣ counselor ም መሆን አይችልም። በድፍረት ነኝ ብሎ ካልሆነ በስተቀር ማለት ነው። በድፍረት ነኝ ካለ። በዚህ section ከ motivational speaker ኦች ጋር ተያይዞ ያሉ controversies ወይንም አንዳንድ አወዛጋቢ ጉዳዮችን ከሳይንስ አንጻር ለመቃኘት እንሞክራለን። ከሳይንሳዊ ምርምሮች መነጽር አንጻር አጉልተን የ motivational speaker ኦችን ስራ ለመመልከት እንሞክራለን። የመጀመሪያው ምንድነው? Motivational speaker ኦች በሳይንሳዊ መንገድ ሊረጋገጥ የማይችል እና empirical evidence የሚጎድለው ነው። ምንድነው ያ ማለት? Motivational speaker ኦች ስለሚያወሯቸው ታክቲኮች፣ ዘዴዎች፣ ስትራቴጂዎች፣ ስልቶች እርግጠኛ ሆነው ሳይንሳዊ መንገድ በተከተለ መልኩ ሊያረጋግጡ አይችሉም፣ ሊያሳዩ አይችሉም። Empirical evidence ይጎድላቸዋል ማለት ነው። ሊያወሩ ይችላሉ። ጆርናል አርግ፣ affirmation አድርግ፣ gratitude ይኑር አድርግ፣ okay vision board or ሌላም ሌላም ሊሉ ይችላሉ። ነገር ግን እነዛ ቴክኒኮች፣ እነዛ ስልቶች፣ እነዛ ስትራቴጂዎች በሳይንሳዊ መንገድ ሊረጋገጡ ያልተረጋገጡ፣ ሊረጋገጡ የማይችሉ ምናባዊ ናቸው ነው። ስለዚህ በዚህ ምክንያት ብዙ ጊዜ fail የማድረግ እጣ ፈንታ ይገጥማቸዋል። ሁለተኛው ዘላቂ አይደለም። Motivational speech ኦችን ወይም motivational speaker ኦችን ብትሰማ ዘላቂ አይደለም። ለጊዜው የ motivational speaker ኦች ቪዲዮ ስታይ፣ የ motivational speaker ኦችን መጽሐፍ ስታነብ ከፍተኛ የሆነ የስሜት መነሳሳት ሊኖር ይችላል። ነገር ግን ከቀናት፣ ከወራት፣ ከተወሰኑ ጊዜያት በኋላ ያ መነሳሳት ከስሞ okay ወደ normal ወደ ነበርክበት አይነት የስሜት ደረጃ የመውረድ አጋጣሚ በብዛት ይታያል ማለት ነው። ለምንድን ነው ያ የሚሆነው? ለምን ዘላቂ አይሆንም ሲባል አሁንም አንዱ የሚነሳው ምንድን ነው? የተረጋገጠ ለሁሉም ሰው ሊሰራ የሚችል ሳይንሳዊ መንገድን የተከተለ ምንድን ስለሌለ፣ ስልት ስትራቴጂ ስለሌለ ነው። ሶስተኛ motivational speaker ኦች ጋር ተያይዞ ያለው ችግር ምንድን ነው? ሰዎችን የሚያጋጥሙ ውስብስብ የህይወት አጋጣሚዎችን oversimplify ያደርጋሉ ወይም አቅልለው ትችላለህ በሚል ቃል ብቻ አድበስብሰው ለማለፍ ይሞክራሉ። ተመልከት እከሌን፣ ከ15 ብር እንቁላል ንግድ ተነስቶ ዛሬ ሚሊዮነር ሆኗል ወይም ቢሊዮነር ሆኗል። ከተማ ውስጥ ያለውን አምስት ስድስት ህንፃ ተመልከት እሱ ሊሉ ይችላሉ። ወይንም ጠቅለል ያለ ምክር አዘል ንግግር ያደርጋሉ። የግለሰቡን unique personal circumstance ወይም የግለሰቡን unique የሆነ ግላዊ ህይወቱን ከግንዛቤ ያላስገባ ንግግር ማለት ነው። ይሄ ምንን ሊያስከትል ይችላል? ግለሰቡን በጎ ስለማታስብ ነው ሊሉት ይችላሉ። Positive thinker ስላልሆንክ ነው አንተ ማይሳካልህ፣ ገንዘብ ያላገኘኸው positive ስላላሰብክ ነው ወይንም ጥረት ስለማታደርግ ነው ሊሉ ይችላሉ። ይሄም ምን ሊያስከትል ይችላል? Already ኑሮ ጠማማ የሆነበትን ሰው okay እንዲህ በማለት positive thinker ስላልሆንክ ነው፣ ጥረት ስለማታደርግ ነው በሚሉ ቃላት ምን ያመጣል ማለት ነው? ስኬትን የ positive thinking፣ የበጎ አስተሳሰብ እና የጥረት ብቻ ድምር ውጤት አድርገው ለማቅረብ ይዳዳቸዋል ማለት ነው። ይህም የግለሰቡን ማህበራዊ፣ ቤተሰባዊ፣ ግላዊ፣ ኢኮኖሚያዊ ሁኔታ consider ከማድረግ የሚመነጭና ሰዎች በህይወት የሚያጋጥሟቸው ለተለያዩ ውጣ ውረዶችን አቅልለው በጣም oversimplify አድርገው ከማቅረብ ጋር ተያይዞ የሚመጣ አንዱ። አራተኛ ላይ ከሚያስከፍሉት ገንዘብ አንጻር ሁኔታውን እናያለን ማለት ነው። Personal development industry መግቢያ ላይ እንደጠቀሱት በብዙ ሚሊዮን ዶላር የሚቆጠር ገቢ የሚያስገኝ ትልቅ ትርፋማ ቢዝነስ ነው። Motivational speaker ኦች ያሉበትን በከፊል commercialized ሆኗል ማለት ነው። ስለዚህ አዋጭ ቢዝነስ ስለሆነ ነው እንጂ genuine ሆኖ ሰዎችን ስለማገዝ፣ ስለመርዳት፣ ካሉበት ችግር እንዲወጡ፣ አላማቸውን እንዲያሳኩ፣ ካዩት የህይወት ልምድ በመነሳት okay ለመርዳት፣ genuine ሆኖ ለመርዳት ሳይሆን በጣም ትርፋማ ቢዝነስ ዓለም ላይ ስለሆነ ያንን ለገንዘብ ብለው ነው ብዙዎች የሚገቡበት ማለት ነው። ለዚህ ነው ሰዎች በትክክል የሚለወጡበትን አይነት ሁኔታ ሲቀይሱ፣ ሲያሳዩ፣ ሲከታተሉ ብዙ የማይታየው ማለት ነው። ከዚህ ባለፈም okay ሰዎች እንዲመጡላቸው፣ ግለሰቦች እንዲመጡላቸው የሚጠቀሟቸው በጣም manipulative ቴክኒኮች አሉ።
Marketing እና sales ነው ብለን ብቻ የማንተው ማለት ነው። ከዛ ከፍ ያለ manipulative የሆኑ ዘዴዎችን ሰዎች እንዲመጡ ይጠቀማሉ ማለት ነው። ኮርሶች ይሸጣሉ፣ መጽሐፍ ይሸጣሉ፣ coaching program ይኖራቸዋል፣ ሌላም ሌላም ማለት ነው። እና ከዚህ ከዚህ አንጻር ስንቃኘው ትልቅ ትልቅ ችግር። ይህን ጽሁፍ ሳዘጋጅ ያነበብኳቸው መጽሐፍት እንደሚያብራሩ ከሆነ personal development industry እና motivational speaker ኦች በብዛት የሚጠቀሙት already successful ነኝ፣ successful እንደሆኑ አድርገው እንዲያስቡ የሚጠቀሟቸው ዘዴዎች፣ ምክንያቱም አለኝ፣ ነኝ፣ ስኬታማ ነኝ፣ ውጤታማ ነኝ፣ ይሄ አለኝ፣ ቤት አለኝ፣ መኪና አለኝ ተብሎ እንዲታሰብ ነው። ሰዎች ይወዱኛል ተብሎ እንዲታሰብ ነው እና የሚፈለገው ያንን በተደጋጋሚ ሰዎች የሚያደርጉ ከሆነ brain በዛው ልክ process ስለሚያደርግ practically ለዛ ነገር ፕላን የማድረግ ተነሳሽነቱን ሊያጠፋ ይችላል የሚል ሌላ አወዛጋቢ ከዚህ ጋር ተያይዞ ጽሁፍ አንብቤያለሁ ማለት ነው። ከላይ በዘረዘርናቸው ሳይንሳዊ ምክንያቶች ስንነሳ የእነዚህ ሰዎች ስራ practical መሆኑ፣ የ motivational speaker ኦች ስራ practical መሆኑ ጥያቄ ምልክት ውስጥ የሚገባ ቢሆንም፣ ነገር ግን በእኛ ሀገርም በዓለም አቀፍ ደረጃም የእከሌ መጽሐፍ ጠቅሞኛል፣ የእከሌ ቪዲዮ፣ የእከሌ ስራ ህይወትን ቀይሮታል አይነት ምስክርነት የሚሰጡ ሰዎች ቁጥራቸው ቀላል አይደለም። ስለዚህ ከዚህ በመነሳት እኔ በግሌ 100% አይሰራም ብሎ ለመደምደም ከብዶኛል፣ ይከብደኛል። ከዚህ ዙሪያ አንጻር እስቲ የእናንተ ምንድን ነው? ከዚህ ከላይ ካነሳሷቸው ሳይንሳዊ ማብራሪያዎች በመነሳት ኢትዮጵያ ውስጥ፣ specifically ኢትዮጵያ ውስጥ ስላሉ motivational speaker ኦች ይሰራል አይሰራም? ምክንያቱም አንዳንዶች ኢትዮጵያ ውስጥም በዓለም ላይ ካሉት ጋር ተያይዞ ከባዕድ አምልኮ፣ ከሰይጣን ጋር፣ ከፈጣሪ ጋር የሚያጣላ አድርገው የሚያቀርቡ ስላሉ ከዚህ አንጻር እናንተስ እንዴት ታያላችሁ? በህይወታችሁ ሰርቷል ወይ? ቅድም መግቢያ ላይ የጠቀስኳቸውን ቪዲዮ ሰዎች፣ motivational speaker ኦች መጽሐፍ፣ ቪዲዮቸውን፣ ስራቸውን ተከታትላችሁ ህይወታችሁ ተቀይሯል ወይ የምትሉ እስቲ ከታች comment ላይ እናንተን ምስክርነት እንስማ። ይሰራልም አይሰራልም አይሰራምም የሚለውን ከግል ተሞክሯችሁ ከታች comment ላይ ብትጠቅሱ እዚህ section ላይ ደስ ይለኛል። ቀጥሎ ለእኔ የሰሩልኝን ሶስት ቴክኒኮችን ቀጥሎ እንመለከታለን ማለት ነው። አሁን የምነግርህ motivational video consume በማድረግ ፋንታ practically እንዴት በህይወት ላይ ለውጥ ማምጣት እንዳለብህ ከግል experience በመነሳት ሶስት ስትራቴጂዎችን እነግርሃለሁ፣ እጠቁምሃለሁ። እስከዚህ ድረስ ቪዲዮውን እያየህ ከሆነ አንድ ሰከንድ ወስደህ ቪዲዮውን like እንድታደርግ በአክብሮት እጠይቃለሁ። ወደ ሀሳቡ። የመጀመሪያው system ገንባ፣ system ይኖርህ ነው። ሁላችንም ማድረግ የማንፈልገውን ነገር የምንደጋግመው መለወጥ ስለማንፈልግ ሳይሆን መለወጥ የሚያስችል system ስላልገነባን ነው። ስለ system ስለመገንባት የተማርኩት ጄምስ ክሊር ከጻፈው Atomic Habits ከተሰኘው ውብ መጽሐፍ ላይ ነው። ምን ይላል መጽሐፉ ላይ? "You do not rise to the level of your goals, you fall to the level of your system" ስላለ እንደው በደምሳሳው ምን ማለት ነው? ምንም ያህል የሚያማልል እቅድ፣ ግሩም የሆነ እቅድ ስላለ ሳይሆን ወደ ስኬት የምትሄደው ወደ ስኬት በሚወስደው መንገድ ላይ በየቀኑ በተገኘህበት መጠን ልክ ነው እንደማለት ነው። ስለዚህ አዋዋልህን፣ የቀን ውሎህን በተቻለ መጠን structure እንዲሆን አድርግ። ከዚያ ትንሽ ዝንፍ ስትል፣ ከዚያ ለየት ያለ ነገር ስታደርግ ትክክል ያልሆነ ነገር እየሆነ እንደሆነ brain ይነግርሃል። ስለዚህ ወደ መስመር ትገባለህ ማለት ነው። ግልጽ የሆነ የቀን አዋዋል፣ structure የሆነ organized የሆነ የቀን አዋዋል ካለህ ከዛ ስትወጣ okay ትክክል ያልሆነ እንደሆነ ነገር የሆነ እንዳለ ይገባሃል በራሱ brain ህም ይነግርሃል። ስሜትም ወጣ ገባ ይላል እና ምን ሆኜ ነው ስትል already ከለመድከው system ወጣ ስላልክ ወይም ቦዘኔ ቀን ነው የሚለው። እኔ አንዳንዴ ምንም ሳላደርግ የምውልበት ቀን አለ እና በጣም ይጨንቀኛል። ቦዘኔ ቀን እለዋለሁ። ቦዘኔ ቀን ስለዋልክ ሊሆን ይችላል። Already ካስለመድከው በስራ ከምታሳልፈው ቀን ወጣ ያለ ቀን ስታሳልፍ normal የሆነ ስሜት ነው። Already ስለገነባው system ምልክት የሚሰጥ feeling aspect ኡ ነው ማለት ነው። ስለዚህ system ገንብተህ በዛው system ቀጥል። እቅድ የሚያማልል ስለሆነ ሳይሆን የዛሬ ዓመት፣ የዛሬ 2 ዓመት የምታሳካው እቅድ፣ የዛሬ 5 ዓመት የምታሳካው እቅድ በጣም የሚያማልል ግሩም ስለሆነ በመሆኑ ሳይሆን በየቀኑ ወደዛ የሚወስድ መንገድ ምን ይመስላል የሚለው ይወስናል ይላል መጽሐፉ ላይ ጄምስ ክሊር። ስለዚህ system ገንባ። እኔም ከዚህ መጽሐፍ ነው system ስለመገንባት። ሁለተኛ mentor ይኑርህ፣ mentor ይኑርህ። አንተ ልትደርስ ወደምታስብበት የሙያ፣ ግላዊ እና የትምህርት ደረጃ already የደረሰ ሰው መፈለግና መወዳጀት ነው mentorship የሚባለው ማለት ነው።
አንተ ወደምታልምበት የህይወት ደረጃ፣ የሙያ ደረጃ፣ የትምህርት ደረጃ የደረሰና እየኖረ ያለ ሰው ማግኘት መወዳጀት ማለት ነው። ከእነሱ ምክር መቀበል። Mentorship ሲባል እንደው ዝም ብሎ ወሬ ብቻ የሚያወራው ወይንም ምክር ብቻ የሚለግሱ ሳይሆን እያንዳንዷን ያለፉባትን መንገድ የሚያሳዩ፣ ምክንያቱም ከስህተታቸው ስህተታቸውን እንዳልደግም ማለት ነው። ስኬታቸውን ደግሞ ለእኔ እንደሚሆን አድርጌ okay አቃንቼ ቀጥታ በህይወቴ apply ለማድረግ የሚያግዙኝ አይነት ሰዎች ማለት ነው። በቢዝነስ ከሆነ እንደዚህ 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 በማድረግ ተሳስቻለሁ፣ አንተ እንደዚህ እንደዚህ ባታደርግ። በትምህርት ከሆነ ማስተርስን ስማር አንደኛ ዓመት ላይ እነዚህ እነዚህ እነዚህን በማድረግ ይሄን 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 አጣሁ ብሎ የሚነግረኝ። ፕሮፌሰር ከሆነ ዶክተሬትን ስማር እነዚህ እነዚህን ስሰራ እንደዚህ positive ውጤቶች መጥተውልኛል። እነዚህ እነዚህን አድርጌ ደግሞ እንደዚህ ውጤቶች መጥተዋል፣ ጥሩ ያልሆኑ፣ ስለዚህ ያንን ባትደግም ብሎ የሚመክረኝ የሚያሳይ፣ በንግድም በ relationship ም በየትኛውም የህይወት ዘርፍ ማለት ነው። በግላዊ ህይወትም የሄዱበትን መንገድ ቁልጭ አድርገው የሚያሳዩ፣ እንዳልኳችሁ ከስህተታቸው የምትማርባቸው፣ ስህተታቸውን የማትደግም፣ ስኬታቸውንም እንደ ለአንተ እንደሚሆን አድርገህ ቀጥታ ወስደህ apply የምታደርጋቸው mentor ያስፈልጋል፣ ግዴታ ነው። በየትኛውም ዘርፍ ብትሆን mentor ሊሆኑ የሚችሉ ሰዎች አሉ፣ በየትኛውም ዘርፍ ማለት ነው። እኔ የዩኒቨርሲቲ መምህር ነኝ። ከጓደኞቼ ጋር partner አድርገን አንድ የከፈትነው የአእምሮ ጤና አገልግሎት የሚሰጥ ዙማ Psychological Consultancy Services የሚባል ድርጅት አለን ከጓደኞቼ ጋር። እና እዚህ ላይ የሚረዱኝ ብዙ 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 ሰዎች አሉ። ብዙ ሰዎች፣ ብዙ ሰዎች ማለት ነው። Mentor ኦች አሉ፣ ዶክተሮች፣ ፕሮፌሰሮች አሉ። በአካልም በኢሜይልም በቋሚነት የማገኛቸው ማለት ነው። እና በጣም ቀና የሆኑ፣ በብዙ መንገድ የጠቀሙኝ እየጠቀሙኝ ያሉ፣ በዚህ አጋጣሚ በጣም ነው የማመሰግናቸው። ስማቸውን እንድጠቅስ ያው ስላላስፈቀድኳቸው ነው። ወደፊት አስፈቅጄ mentor ኦቼን ስማቸውን ልጠቅስ እችላለሁ። ስለዚህ በንግድም በቢዝነስም እንዳልኳችሁ በማህበራዊ ህይወትም በትምህርትም በሙያ ህይወትም በ relationship ም በትዳርም already ያለፉበትን መንገድ ያለ ስስት የሚያጋሩ ቀና mentor ኦች ያስፈልጉናል እና mentor ይኖረን። ሶስተኛውና የመጨረሻው ግትር አለመሆን ወይም አለመገገም። የኔን ልምድ የኔን experience ልንገርህ። System ገንብቼ፣ ወለም ዘለም የማያስብል system፣ በጣም strict የሆነ system ገንብቼ mentor ኤ የሚለኝን step by step apply ያደረጉ አንዳንዴ አይመጣም። የማስበው የምሰራው ስራ አይመጣም፣ አይሳካም። ይህን ምንድነው የማደርገው? Totally ያንን ስራ ይገባኛል። ስራው ዝም ብዬ energy ጊዜ እያባከንኩበት እንጂ productive እንዳልሆንኩ ይገባኛል። ሲገባኝ ምንድነው የማደርገው? ያንን ስራ ለ2 ቀን ለ3 ቀን ከፍቼ አላየውም። ያንን ፕሮጀክት ከፍቼ አላየውም። PC ን ዘግቼ completely ሌላ አይነት ስራ ነው ስሰራ የሚገኝ ማለት ነው። System ንም ገንብቼ mentor ኤ የሚለኝንም step by step ምንም ሳላስቀር apply ተግባራዊ እያደረግኩ ሳይመጣ ሲቀር ማለት ነው። እና ግትር ሆኜ እንደው ምንም በቃ መስራት አለብኝ ብዬ ውጤት የሚታይ ውጤት ሳይመጣ ቀርቶ ጊዜን ባጠፋ productive አይደለሁም። እንደውም በኋላ ላይ ያንን ስራ እንድጠላ ሁሉ ሊያደርገኝ ይችላል። እና burnout ለሚባል ለተወሳሰበ የስነ ልቦና ችግርም ሊዳርግ ይችላል። እንደዚህ የተጨማመሩ ስለሆነ የአእምሮ ጤና ችግሮች ቢሆኑ ማለት ነው። ስለዚህ ምንድነው የማደርገው? እንዳልኳችሁ ለ2 ለ3 ቀን ያንን ስራ እዘጋዋለሁ፣ አላየውም ደግሜ። ከ3 ቀን ወይም ከ2 ቀን ድጋሚ ተመልሼ ሳየው ስህተቴ የቱ ጋር እንደሆነ ይገባኛል። ከዛ በቀላሉ አሻሽለዋለሁ ማለት ነው። ስለዚህ በተቻለ መጠን system ገንብታችሁ mentor ኣችሁ የሚላችሁንም implement እያደረጋችሁ አንዳንዴ ካልመጣ፣ አንዳንዴ ስራው የጠበቃችሁትን ያህል ውጤት ካላመጣ ግድ የለም ለተወሰነ ጊዜ ተዉትና ሙሉ በሙሉ እርሱትና ስራውን ሌላ ስራ ስሩ። እንዳልኳችሁ ከተወሰነ ቀን በኋላ ተመለሱና ያንን ተመልከቱት። በግልጽ ይታያችኋል ስህተቱ የቱ ጋር እንደሆነ ማለት ነው። እና እንደዛ ብናደርግ በጣም ጥሩ ነው ልላችሁ ነው። ምክንያቱም አንድ ጥሩ እንደውም ሀገርኛ አባባል አለ burnout ን በደንብ የሚገልጽ፣ ከመጠን በላይ የሚከር ክር አንድም ሊተበተብ አንድም ሊበጠስ ይባላል። እና productive እንዳልሆንኩ እያወቅኩ energy ን ጊዜን ባጠፋ እንግዲህ burnout ከመሆን ውጪ ሌላ የለም። በእርግጥ ለጊዜው ሊጠቅም ይችላል። ግግም ብዬ ሳልጨርስ አልተውም ብላችሁ የምትሰሩት አይነት ስራ long run ላይ ግን እንዳልኳችሁ ወደ burnout ሊያድግና ሌላ ችግር ሊያመጣ ስለሚችል አንዳንዴ ግትር አለመሆን፣ አለመገገም፣ just አንዳንዴ ሁኔታውን እያያችሁ Just የሚሆኑ ሲቹዌሽኖች የሚሆኑትን እያያችሁ ቀለል አድርጋችሁ ተመልከቱ ለማለት ያህል ነው። እስቲ በሀገራችን ስላሉ motivational speaker ኦች ጉዳይ ይሰራል አይሰራም የሚለውን የእናንተን ሀሳብ ከግል experience ኣችሁም የገጠማችሁ ነገር ካለ የታች comment section ላይ ጻፉልኝ። ከዚህ ቪዲዮ አንዳች ቁም ነገር አግኝቻለሁ ብላችሁ ካሰባችሁ ይሄን ቪዲዮ ዘግተህ ከመውጣት በፊት like ብታደርገው በጣም ደስ ይለኛል። ቻው።